አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቢስሚላሂ ረህማን ረሂም። የአራቱ ኸሊፋዎች ጠቃሚ ንግግሮች። ቢስሚላሂ ረህማን ረሂም። አራቱ ኸሊፋዎች ጠቃሚ ንግግሮች። አቡበክር አሰዲቅ ረዲየላሁ አንሁ፣ ዑመር ረዲየላሁ አንሁ፣ ዑስማን ረዲየላሁ አንሁ፣ አሊ ረዲየላሁ አንሁ። ቢስሚላህ ረህማን ረሂም። እውነተኛው አማኝ በሁሉም ነገር የተሸለመ ነው፣ በመከራም ጊዜ ቢሆን እንኳ። ትልቁ እውነት ሐቀኝነት ነው። ትልቁ ውሸት ሐቀኝነትን ማጉደል ነው። በደስታ ስሜት መለገስ የተቀባይነት ምልክት ነው እና ለሚስኪኖች እጅህን ስትዘረጋ በትህትና ይሁን። ከአማኙ ደረት ላይ የተነቀልኩ ጸጉር በሆንኩ። ሞት ከእርሱ በኋላ ካሉ ነገሮች ሁሉ በጣም ቀላሉ ሲሆን፣ ከባዱ ነገር ደግሞ ከእሱ በፊት ያሉ ነገሮች ናቸው። ከጉዞ እና ከእጥረት በኋላ የሰዎች ፍርሃት ልገሳ ነው። በእርጅና ጊዜ ምህረትን ወይም ተውባን መፈለግ ጥሩ ነው። ነገር ግን በወጣትነት ተግባር ተውባን መፈለግ በእጅጉ የተሻለ። ማማረር በማቆም ሕይወትን የተባረከ አድርግ። ድል ሁሉ በፈጣሪ ፍቃድ የሚገኝ ነው እና በማናቸውም ድል ኩራትና እብሪት አይሰማህ። ከጎረቤትህ ጋር እሰጣ ገባ ውስጥ መግባት የለብህም። እሱ ሁልጊዜ ባለበት ሊቆይ ይችላል። ነገር ግን ያንተ ጸብ አጫሪነት የሰው ሁሉ። ለሌሎችም መልካም ሁን፣ ከክፉዎች ይጠብቅሃልና። ከማያምኑት ጋር የሚደረግ ጦርነት ጅሃድ ነው። ነገር ግን ከራስህ መጥፎ ድርጊት እና ሀሳብ ጋር የምታደርገው ጦርነት የበለጠው ጅሃድ ነው። እውቀት ያለው ማንም ሰው በፈጣሪውና በሀብት መካከል ምርጫ አያደርግም። ሰው ደካማ ነው። እንደዚያም ሆኖ ሁሉንም ቻይ የሆነው የአላህን ስብሓን ወተዓላ ትዕዛዝ ላለማክበር ያለው ትጋት አስደናቂ ነው። ለኃጢአት ይቅርታ መጠየቅ አስፈላጊ ነው። በእርግጥም አስፈላጊ ነው። አቤት የሰው ልጅ ሁሉ ጊዜም ለዓለም በጥድፊያ እየተዋከበ ትሰራል። ዓለም ደግሞ አንተን ከመንገድህ ልታወጣ በጥድፊያ ትሰራለች፣ ትሞክራለች። ጅሃድን ወይም ኢስላማዊ ጦርነትን ጥሪን የተዉ ሰዎች የትህትናና ዝቅጠት ሰለባ ይሆናሉ። እውቀት የነቢያት ውርስ ነው፣ ሀብት ደግሞ የኩፋር ውርስ ነው። የእነዚህ አይነቶች ፊርዓውን እና ቃሩን ወዘተ ናቸው። ለሁሉም ነገሮች ሁሉ መሰረቱ ንግግሩ ነው። ያልተማረ ሰውስ ወደ ዓለም ነገሮች ቢሳብ መልካም አይደለም። የተማረ ሰው ወደ ዓለም ነገሮች ቢሳብ ደግሞ የከፋ ነው። እውቀት ፈላጊ ረጅም ዕድሜን ይኖራል። ዓለምን የሚፈልግ ግን እውቀት ያንሰዋል። የማልቀስ ጥንካሬ የሌላቸው ሰዎች ለሚያለቅሱ ሰዎች ርህራሄ ሊኖራቸው ይገባል። ታላቅነትን ራቀው፣ ታላቅነት በራቀው ቁጥር ይከተልሃልና። ጥቂት ሽልማቶችን ያገኙበት ቀኖች አልቅሱ። ያለ እውቀት ተግባር ምንም ፋይዳ የለውም። እውቀት ያለ ተግባር ከንቱ ነው። በአላህ መንገድ መስጅድን ለሚገነባ ሰው ፈጣሪ ደግሞ ለእርሱ በጀነት ቤቱን ይገነባለታል። ጠዋት ጠዋት አእዋፍቱ ካንተ ቀድሞ ማልደው መነሳታቸው የሚያሳፍር ነገር ነው። የባለጠጎች ኩራት መጥፎ ነው፣ ነገር ግን የተቸገረ ሰው ኩራት የባሰ ነው። እኔ በእናንተ ላይ ስልጣን ተሰጥቶኛል፣ እንዲሁም የእናንተ ምርጡ አይደለሁም። መልካም ካደረግኩ አግዙኝ፣ ነገር ግን ከተሳሳትኩ አርሙኝ። እርስ በርሳችሁ ተባበሩ፣ እንዲሁም ቂም አትያዙ። ሀብታሞችን ይቅር ማለት መልካም ቢሆንም ድሆችን ግን ይቅር ማለት የተሻለ ነው። በየቀኑ በየደቂቃው የተወሰኑ መልካም ስራዎችን ለመስራት ሞክር። አንደበትህን ከዘለፋ እና ከቅሬታ ሰብስብ።
አንድ ሰው አንደበቱን በመሰብሰቡና በመቆጣጠሩ ወደ ፈጣሪው ይቀርባል። ለሞት ትጋት ይኑርህ፣ ሕይወት ታገኛለህና። አምልኮና ጸሎት ስራ ነው። የስራ ቦታቸው ፈጠራ ወይም ፍጥረት ነው። አላህን ስብሓን ወተዓላ መፍራት ሀብት ሲሆን ትርፉ ደግሞ ጀነት ነው። ሙስሊሞች እንደ ወንድማማቾች መኖር አለባቸው። ለማንም ሰው ምክር ሲሰጡ አላህን በመፍራት ላይ የተመሰረተ መሆን አለበት። ልብ ምክርን የሚፈልግና የሚቀበል መሆኑን አስታውስ። ማንንም ሰው ከሞት በላይ የተወደደና የቀረበ አታድርግ። በዕድሜ የገፉ ሰዎች የሚሰሩት ኃጢአት ወጣቱ ከሚሰራው የከፋ ነው። መልካም ምግባር መልካም ነገር በማድረግ በምላሹ እውቅና ወይም ሽልማት ለማግኘት የሚደረግ አይደለም። ይህች ዓለም ከሞት ወንድሙን የሚረዳ ሰው አላህ ይባርከዋል። መልካም ምክር የአንድን ሰው መንገድ ካልለወጠ የዚህ ሰው ልብ እምነት የሌለው ባዶ መሆኑን እወቅ። ድሃዎች የሚያሳዩት ትህትና ጥሩ ነው፣ የሀብታሞቹ የተሻለ ቢሆንም። ሀብትን ዝም ብሎ በመመኘት ማግኘት አይቻልም። እንዲሁም ወጣትነትን ፀጉሩን ቀለም በመቀባት ጤንነትንም ሳይታከሙ ማግኘት። ማልቀስ የሚፈራ ሰው ለሚያለቅስ ሰው ደግ መሆንን መማር አለበት። የተፈጥሮን ሸክም ለማቅለል የሚደረግ እውነተኛ ደግነት ነው እና ይህን በራሱ በሰውየው ጫንቃ ላይ ተውለት። በቀን ለአምስት ጊዜ ሰላት የሚያደርስ በፈጣሪ ጥበቃ የሚያደርግለት ሲሆን በፈጣሪ ጥበቃ የተደረገለት ሰው ደግሞ በማናቸውም ሰው ሊጎዳ። ሌሎች ሰዎችን ለመቆጣጠር ከፈለጉ መጀመሪያ ራስዎን ይቆጣጠሩ። ማንኛውም ሴት ህፃናትን ወይም አካል ጉዳተኞችን አትግደሉ። ፈጣሪን በመፍራት ውስጥ እንዲሁም በእምነት በመጽናት ውስጥ ታላቅነት አለ፣ በመዋረድ ውስጥም ክብር አለ። ሁልጊዜ የምላስህን ጫፍ ጠብቃት፣ እናም በብዙ ቦታ ወጥመድ ውስጥ ጥለሽኛል በላት። የአንድን ሰው ዓለማዊ ሀብት ኪሳራ ደግሞ ደጋግሞ ለመናገር ለምላስ ወይም ለአንደበት ምንም ፋይዳ የለውም። የአምላክ በረከቶችን የሚጠብቁ ከሆነ ለሰዎች ቸር ሁን። ጎልማሳ ሰው ኃጢአት ቢሰራ መጥፎ ነው፣ ነገር ግን ሽማግሌ ሰው ኃጢአት ቢሰራ የከፋ ነው። ማንም ሰው ሙስሊም ቢሆን ፈልጎ ነው። በአዲስ ጨርቅ አትቅረበኝ። በሕይወት ያሉን ምስኪኖችን በአዲስ ጨርቅ ላይ ያላቸው መብት ከፍ ያለ ነው። በሐሰት የሚሄድ ሰው የጀነት መንገዶችን በእርሱ ላይ የተዘጉ ናቸው። ወደ ገነት የሚሄድ ሰው ሰዎችን በደግነት እንዴት እንደሚይዝ መማር አለበት። ለአንድ አማኝ ወይም ሙእሚን ብቸኛው አስፈላጊ ነገር ሁሉን ቻይ የሆነውን አላህን መፍራት የሚያስችል እውቀት ማግኘት ነው። ከመልካም ሰዎች ጋር መሆን ለብቻ ከመሆን የተሻለ እንደሆነ ሁሉ ከመጥፎ ሰዎች ጋር ከመሆን ደግሞ ለብቻ መሆን የተሻለ ነው። ትክክለኛው መንገድ እርሱ ነውና ነቢዩ ያሳዩህን የህይወት መንገድ ተከተል። አላህን ስብሓን ወተዓላ መፍራት እውቀትን እንድንወድ የሚያደርግ ሲሆን አላህ ስብሓን ወተዓላን መዳፈር ወደ ድንቁርና ይወስዳል። በመልካም ስራው መሟላት የተማመነ ሰው ካልሆነ በስተቀር ሞትን የሚመኝ አንድም ሰው የለም። ምክር በምትፈልግ ጊዜ ምክር ከሚሰጥ ሰው ማናቸውንም እውነት አትደብቅ። እንግዳ እያለፈ ያለው ጊዜ ነው። እንግዳ የሚሆነው ደግሞ አንድ ሰው ይህን ልብ ሳይል ሲቀር ነው። በእውቀት ማነስ ወይም ባለማወቅ መተባበር መጥፎ ነው። አውቆ መተባበር ደግሞ የከፋ ነው። ማንም ሰው ምክሮን የሚፈልግ ከሆነ ትክክለኛና ልባዊ ምክር ይስጡ። በትዕግስት ውስጥ ምንም ችግር የለም። ቅሬታን ማቅረብ ውስጥም ምንም ጥቅም የለም።
በፍትህ ረገድ ሁሉም ሰው በዓይንህ ዘንድ እኩል መሆን አለባቸው። ምናልባት አንተ የማትወደው ነገር በእውነትም የማትፈልገው ነገር ሊሆን ይችላል። በተጨማሪ አብዝተህ የወደድከው ወይም ወጣትነትን ፀጉርዎን በመቅለም አይመልሱትም። ማናቸውንም ሙስሊም አትናቅ። በጣም ተራ የሆነው አማኝ እንኳ በፈጣሪ ዓይን ትልቅ ነው። በመልስ ላይ ጥያቄ የሚያነሳና ለዚህም የላቀ መልስ የሚሰጥ ሰው ስነ ምግባርና ሞራል አስፈላጊ ናቸው። የተከበረ ሰው እውቀት ሲያገኝ ትሁት ይሆናል። አስተዳዳሪ ወይም ገዢ እውቀት ሲያገኝ ኩሩ ይሆናል። ብዙ እውቀት በኖሮት ቁጥር የአላህ ፍራቻ የበለጠ ይሆናል። አላህን የበለጠ ይፈራሉ። እድሜህ እያለፈ አንተ ግን አንዳችም መልካም ነገር አለማድረግህን ባወቅክ ጊዜ የዛን ቀን አልቅስ። የምታደርገውን መጥፎ ድርጊት በትኩረትና በጽናት አርም። መጥፎ ምግባርህን በመልካም ምግባር ለውጥ። ዑመር ረዲየላሁ አንሁ። ስህተቶቼን ዘወትር ለእኔ የሚገልጽ ሰው ለእኔ ወዳጄ ነው። ሚስጥሩን የሚጠብቅ ሰው በእርግጠኝነት ደህንነቱ የተጠበቀ ነው። ከልክ በላይ መሳቅ ለሞት የመጸጸት ምልክት ነው። መልካም ቀኖችን የኖርኳቸው በትዕግስት ነው። ትዕግስት የሰው መልክ ብትይዝ ኖሮ ያ ሰው ብልህ ወይም አዋቂ እና ለጋስ በሆነ ነበር። ቁጣውን መቆጣጠር የማይችልን ሰው አትመኑ። ሶስት ነገሮች ፍቅርን ይገነባሉ፦ ሰላምታ ማድረግ፣ በቡድን ውስጥ ለአንድ ሰው ቦታ መስጠት፣ ሰውን በክብርና ቁማርን እና በራስህ ፍላጎቶች ላይ ተመስርተህ መምራትን ተጠንቀቅ። የሙዚቃ ድምፅ እና የሀዘንተኛ ድምፅ በጣም የከፉ ድምጾች ናቸው። በምስጢራዊነት እና ባለመታወቅ ውስጥ እርጋታና ሰላም አለ። ልማድ በሙሉ የሚመጣውን ነገሩን በመለማመድ መሆኑን እወቅ። ታጋሽነትንና መልካም ማድረግን ተለማመድ። ትንሽ መናገር ጥበብ፣ ትንሽ መመገብ ጤና ሲሆን ከሰዎች ጋር ያለ ግንኙነት ትንሽ መሆኑ ደህንነትና አእምሯዊ ሰላም አለው። ማናቸውንም ሰው አትዝለፍ፣ አትርገምም፣ ምክንያቱም ይህን ማድረግ በዚያ ሰው ውስጥ ክፋት እንዲሰበስብ ያደርጋል። ሚስጥሩን የሚሰውር ሰው ደህንነቱን ይጠብቃል፣ ሁሌም ራሱ ጋር ይጠብቃል። ጥፋቴን በሚነግረኝ ሰው ላይ የአላህ ሱብሓነሁ ወተዓላ ርህራሄና በረከቱን ያፈስበታል። በእውነተኛ ውርደትና ለአላህ ሱብሓነሁ ወተዓላ ባለን ትክክለኛው ፍርሃት መካከል ያለው ግንኙነት በልብ እንጂ በውጫዊ ድርጊቶች። ስራን ለሌላ ጊዜ አለማስተላለፍ በተግባር ላይ ያለ ጥንካሬ ነው። ተቀባይነት ያገኘ ይቅርታ ለስራው መጥፎ ስራ ለጠየቀው ይቅርታ የሰጠ መልስ ነው። በዚህም ምግባር ይቅርታ ጠያቂው ወደ ኃጢአቱ። ከስራ በፊት ያለ እርጋታ እና ከሞት በፊት የሚመጣ እርጅና የህይወት በረከት ነው። ትህትና መስህብ ያለው ውበት፣ ጉራ እና የኑሮ ደረጃን ቀላል የሚያደርግ ታይታ፣ ስለ ሞት የማያውቁ ሰዎችን አመልካች ሲሆን ሳቅ የሰውን ዕድሜ። ከእናንተ መካከል በጣም ብልህ ሰው አላህ ሱብሓነሁ ወተዓላን የሚፈራ ነው። ሁሉንም ነገር ከአላህ ሱብሓነሁ ወተዓላ ጋር የማይ ካልሆነ በስተቀር ማናቸውንም ነገር አላይም። የሚፈልገውን ነገር ለማግኘት እጁን አጥፎ ተቀምጦ ለአላህ ሱብሓነሁ ወተዓላ የሚጸልይ ሰው አይሆንለትም። አላህ ሱብሓነሁ ወተዓላ ከጀነት ወርቅና ለእኔ በጣም የተወደደ ሰው የእኔን ጉድለቶች የሚጠቁም ነው። እርጅና ከመጀመሩ በፊት እውቀት ይኑሮት። አማኝ የሆነ ሰው ሁሉን ቻይ ከሆነ ከአላህ ሱብሓነሁ ወተዓላ እና ከነቢዩ ሰለላሁ ዐለይሂ ወሰለም የሚቃረን ሰው እናቱ አባቱ እንኳ ቢሆኑ ወዳጅ አያደርገውም።
ኃጢአት መስራት ማቆም ተውባን ከመፈለግ ሸክም ከመሸከም በላይ ቀላል ነው። እኔ ሞኝ አይደለሁም፣ ነገር ግን ሞኙን ሞኝ ለማድረግ ሞኝ እመስላለሁ። ሞኙ ሞኝ እንደሆንኩ ሲያስብ ለዚያ ሞኝ ሰው ነገሩን ግልጽ አደረገለትና ትንሽ መመገብ ጤና፣ ትንሽ መናገር ጥበብ፣ ትንሽ መተኛት አምልኮ ነው። ከአፈር እኩል የሆነ ወርቅ ቢኖረኝ ኖሮ ሁሉንም አሳልፌ በመስጠት ራሴን ካላህ ቅጣት አተርፍ ነበር። እምነት ማለት የአላህን ስብሓን ወተዓላ አንድነት በአንደበትህ ከማወጅ በተጨማሪም የእስልምና መመሪያዎችን ወይም ሸሪዓን ማክበር ይመለከታል። በግማሽ ፍሬም ቢሆን እንኳ ራስህን ከጀሃነም እሳት ጠብቅ። ይህም የማይቻል ከሆነ በጣፋጭ ቃላት ራስህን ከጀሃነም ጠብቅ። በድርጊት ላይ ያለ ጥንካሬ ለነገ ሲባል ዛሬ የማታደርገው ነገር የለም ማለት ነው። ሐቀኛ ሆኜ ለመኖር በምተጋበት በዚህ ሁኔታ ብሞት አርበኛ ሆኜ መሞትን ከምወደው በላይ የምወደው ይሆናል። ሞት ምርጥ አስተማሪ ነው። ድል የሚገኘው በምኞት ተሞልቶ በማሰብ ሳይሆን በስትራቴጂና እምነትን በአላህ ላይ በማሳደር ነው። አላህ ሆይ፣ እኔ የማልረባ ነኝና አንተ ትልቅ አድርገኝ፣ እኔ ደካማ ነኝና ጠንካራ አድርገኝ፣ ስግብግብ ስስታም ነኝና አንተ ለጋስ አድርገኝ። አላህን ማስታወስ እንዳለብህ ራስህን አስታውስ። አላህን ማስታወስ ደህንነት ነው። በፈተና ወቅት ባልተፈተነ ሃይማኖተኛ ሰው ላይ እምነት አይኑርህ። አላህን ፍራ የማትል ከሆነ በውስጥህ ጥሩነት የሌለ ሲሆን፣ እኛም ይህም ካልሰማን በውስጣችን ጥሩነት የለም። ስለ ሌሎች ሲያስቡ ስለ ራስዎ አይርሱ። በቁሳቁስ የሚያምንን ሰው ማስተማር በማንጅራት መቺ እጅ ላይ ቢላዋ እንደማስቀመጥ ነው። ቁርአንን በሚቀራ ሰው አትሞኝ፣ የእርሱ ስራ ከንቱ ማነብነብ ነውና በቃሉ መሰረት የሚኖሩትን ተመልከት። ከኢማን ወይም እምነት ቀጥሎ ያለው ትልቁ ስጦታ ሚስቶቻችሁ ናቸው። አንድ ሰው ቁጣውን መቆጣጠር በማይችልበት ጊዜ በዚያ ሰው ርህራሄና ትህትና ላይ እምነት አይኑርህ። በጥሩ ነገር በመደሰት፣ መጥፎውን በመከላከልና በጥንቃቄ በመምከር ራሴን ከራሴ እንድጠብቅ አግዘኝ። ከሐሰት ከመኖር ትክክለኛ ለሆነው ነገር መሞት ይሻላል። ብርታት ይመክራል፣ ፍርሃት ያስቀይማል፣ ሐሰትም ጠፊ ናት። ዛሬ ማድረግ የሚችሉትን ነገር ለነገ አታሳልፉ። ተግባሩን ወደ ጥሩ ነገር ሊተረጎም የሚችል ብልህ ሰው ነው። የተማርኩ ነኝ ብሎ ራሱን የሚጠራ እሱ በእርግጥ መሀይም ነው። ራሱን ጀነትን ከሚወርሱት ነኝ የሚል እሱም ጀሀነምን ከሚወርሱት ነው። ከጨቋኙ ጎን መሆን ጭቆና ማለት ነው። እንዲሁ ቁጭ ብሎ ጸሎት ማድረግ መጀመር ወደ እምነቱ ካልተገባ በስተቀር ሙስሊም አያደርግም። ብርና ወርቅ ከሰማይ የሚዘንብ እንዳልሆነ። ጸሎት ከልብ ጋር የሚዛመደው በግልጽ የማይታይ ድርጊቶች ናቸው። ከአልኮል መጠጥ በላይ አእምሮን ከሚያጠፉ መጥፎ ነገር ስግብግብነት ወይም ቁሳዊ መውደድ ነው። ለምስኪኖች ሩህሩህ ሁንላቸው፣ ያኔ መናገርና ብርቱ መሆን ይችላሉ። ከዱንያ ዓለም እይታውን ዝቅ ያድርጉ፣ ልብዎ ከዱንያ ፍቅር ያርቁ። ለሰዎች መልካም ባህሪ ማሳየት ከጥበብ እኩል ነው። በትህትና መጠየቅ ግማሽ እውቀት ነው። ለጤናማ ፖሊሲዎች ተገዢ መሆን ለአንድ ሰው አላህ ሆይ፣ የምበላው የራሴን ምግብ ብቻ መሆኑን፣ የምለብሰውም የራሴን ልብስ ብቻ መሆኑን እና የምዋሰውም በትክክል የኔ የሆነውን። ጨቋኙን ይቅር ማለት በተጨቆኑ ላይ የሚደረግ ጭቆና ነው። አጠራጣሪ የሆነ ገቢ ከልመና የባሰ መጥፎ ነው። ስግብግብነትና ራስ ወዳድነት ድሃ ያደርጋል።
ራስን አለመውደድ ባለጸጋ ያደርጋል። ካሳን መሻት ትዕግስት ነው። እውቀት የሚፈልግን ሰው ስለ ቁሳቁስ አስፈላጊነት ማስተማር በማንጅራት መቺ እጅ ላይ ቢላዋ እንደማስቀመጥ ነው። እያንዳንዱ ቀን የታወጀ ነው። እንዲህ እንዲህ እያለ ሞቷል። እናም ያለምንም ጥርጥር አንድ ቀን ዑመር ረዲየላሁ አንሁ ሞቷል ይባላል። አላህ ክፉን በክፉ ፈጽሞ አያጠፋም፣ ክፉን በጥሩነት ይደመስሳል። ወጣትነት ከእርጅና በፊት እና ከእርጅና ከሞት በፊት የተባረከ ሕይወት ናቸው። ማንም ቢሆን አንድን ሰው በጥበቡና በሐቀኝነቱ እንጂ በሚያደርሰው የሶላት ብዛት ወይም በሚጾመው ጾም ሊፈርጀው አይገባም። እርስዎን የሚጠላ ሰው ይፈሩ። ስህተትህን የሚያሳይህ ሰው ማንም ይሁን ማን እርሱ ጓደኛህ ነው። በሐሰት እያሞገሱ በአንደበታቸው የሚሸነግሉህ ግን እነርሱ። የተማረ ሰው የውሸት እርምጃ ከወሰደ የስህተት ዓለም ውስጥ መሆኑን በራሱ አረጋግጧል። ትንሽ መናገር ጥበብ፣ ትንሽ መመገብ ጤና፣ ትንሽ መተኛት ጸሎት ሲሆን በብቸኝነት ውስጥም ሰላም አለ። በማናቸውም ጉዳዮች ውሳኔዎች ወይም ፍርዶች መስጠት ያለባቸው በፍጥነት መሆን አለበት። ስለሆነም ተከሳሾች ጊዜ በመራዘሙ ምክንያት። ጥሩ ነገሮች የአንድ ሰው መብቶች መሟላት ሲሆን ጥሩ ነገሮችን ማድረግ የመጥፎ ነገሮች ምትክ ነው። በቂ ምክንያት እስካላገኘህለት ድረስ ከአማኝ ወንድምህ አንደበት ስለሚወጣው ቃል ፈጽሞ ክፉ አታስብ። አላህ የፈቀደውንና የከለከለውን እውቀት ካካበተ ምሁር ሞት ይልቅ የ1000 አማኞችን ሞት ከሚያስከትለው ሐዘን መጽናናት ቀላል ነው። አንድ ሰው ራሱን ወደ ላይ በጣም ቀና ካላደረገ በስተቀር አንገት ውስጥ የሚሰማ የህመም እድል ሊኖረው አይችልም። ስህተቶችን የሚያሳውቅህ ያ ሰው ጓደኛህ ሲሆን አንድን ሰው በተገኘበት ማሞገስና ማሞካሸት አንገቱን ከመቅላት እኩል ነው። አባካኝነት አንድ ሰው የሚመኘውን ሁሉ ሲመገብ ነው። በህጋዊ መንገድ እና በህገወጥ መንገድ ያገኘኸውን የምታቀላቅል ከሆነ በህገወጥ መንገድ ያገኘኸው ትንሽ ቢሆንም እንኳ በህጋዊ መንገድ። በፈተና ወቅት ባልተፈተነ ሃይማኖተኛ ሰው ላይ እምነት አይኑርህ። ከአልኮል መጠጥ በላይ አእምሮን ከሚያጠፉ መጥፎ ነገር ስግብግብነት ወይም ቁሳዊ መውደድ ነው። ስራን ለሌላ ጊዜ አለማስተላለፍ በተግባር ላይ ያለ ጥንካሬ ነው። ከራስ በፊት ያለ እርጋታ ከሞት በፊት የሚመጣ የእርጅና የህይወት በረከት ነው። ዑስማን ረዲየላሁ አንሁ። ኃጢአት በማንኛውም መንገድ በሆነ ወቅት ልብን እረፍት የለሽ ያደርጋል። የአንደበት ወይም ምላስ መሸራራት ከእግር መንሸራተት የበለጠ በጣም አደገኛ ነው። አቤት የሰው ልጅ፣ አላህ ሱብሓነሁ ወተዓላ አንተን የፈጠረህ እንድታስደስተው ነበር። አንተ ግን ሌሎችን ለማስደሰት መረጥክ። ይህች ዓለም በቅርቡ እንደምትጠፋ የሚያውቅና እንደዚያም ሆኖ የቅርብ ግንኙነት ማድረጉን የሚቀጥል ሰው አስገራሚ ነው። የምላስ ተንሸራታች ከእግሮች መንሸራተት የበለጠ አደገኛ ነው። ኃጢአት መስራት ማቆም ተውበት ከማድረግ የበለጠ ቀላል ነው። ኃጢአት ለመስራት ዝግጁ ከሆንክ ሁሉን ቻይ የሆነው አላህ ሱብሓነሁ ወተዓላ የማይኖርበትን ቦታ ፈልግ። አይኖች በየቀኑ ብሩህና የሚያበሩ ከሆነ የትንሳኤ ቀን ነው። የአላህን ስብሓነሁ ወተዓላ ደስታ የሚፈልግ ማንኛውም ሰው እሱን ደስተኛ እንዲሆን ተወው። ዓለማውያን ሀብት ለማግኘት የሚፈልግ ሸክሞት ጥቂትም ወይም ብዙ በማንም ላይ አይጫኑ። አንዳንድ ጊዜ ወንጀለኛን ይቅር ማለት ወንጀለኛውን የበለጠ አደገኛ ያደርገዋል። ስህተት ከሰራሁ አላህ ሱብሓነሁ ወተዓላ ይቅር እንዲለኝ ጠይቀዋለሁ።
ሌሎች አሳስተውኝ ከሆነ ደግሞ በመጀመሪያውኑ ይቅርታ አግኝቻለሁ። መልካም ስራን የሚሰራ ማንም ሰው አላህ ሱብሓነሁ ወተዓላ ለእርሱ ግልጽ ያደርግለታል። ዓለማዊ ሰዎችን ልትፈትናቸው በምትፈልገው መንገድ ፈትናቸው እና ከእባብና ከጊንጥ ያላነሱ ሆነው ታገኛቸዋለህ። ሰዎች በሁሉም ቦታ የተበተኑ ሲሆን ለዚህም በሶስት ምክንያቶች ወደ ክፋት ይዘማሉ። ለዚህች ዓለም ባላ ፍቅር። ሌሊት ተኝቼ ጠዋት በጸጸት ተሞልቼ ከእንቅልፌ የምነቃ ከሆነ ሌሊቱን ሙሉ ንቅት ብሎ ቆይቶ ግራ ተጋብቶ ከመንቃት ጋር ሳነጻጽረው ይሄኛውን። የመልካም ነገሮችና የተትረፈረፈ ሀብት መኖር የጤና ችግር ነው። ከልክ ያለፈ ትህትና የተንኮል ምልክት ነው። ሶስት ዓለማዊ ነገሮች ግልጽ ተደርገውልኛል፦ የተራበን ማብላት፣ የታረዘን ማልበስና ቁርአን መቅራት። የሃይማኖቱ ተከታይ እንጂ ፈጣሪ አለመሆኔን ልብ በል። የህይወትን ዓላማ እወቅ። ከዚያም ይህን ዓላማ ለማሳካት ጥንካሬህን በሙሉ ተጠቀም። በእርግጠኝነት ስኬታማ ትሆናለህ። በጣም የተጠሉ የስራ አይነቶችን መስራት ከመለመን ይሻላል። የራሱን ጫማ የሚጠግን የታመመ ሰው ይጎበኛል። የራሱን ልብ የሚያጥብና የሚሰፋ ከሆነ ይህ ሰው ከኩራትና ከጉራ ነፃ ነው። የሚያስደንቅ ጉዳይ ነው። ሰው በመሞት እያመነ አሁንም ይስቃል። አላህ ሱብሓነሁ ወተዓላ ማናቸውንም ሰው ጎድቼ ወይም ምንም ነገር ፈልጌ አላውቅም። እናም አንዲቷንም ጁማ አንድ ባሪያ ነፃ ሳላደርግ። ከባለጠጋ እና ከሀብታም ጋር በመሆን የተለመደንና ጥሩ ያልሆነን ነገር ማየት የግብዝነት ምስክር መሆን ነው። ሰይፍ ሰውነትን ሲያቆልል፣ ስድብ ግን ነፍስን ይጎዳል፣ ያጠቃዋል። ለአላህ ተብሎ መነጠል በአላህ ዘንድ በጣም የተወደደ ነው። ጨቋኝን ማሞገስ የአላህን ሱብሓነሁ ወተዓላ ቁጣ ታስነሳለችና ባልተገባ መንገድ የተገኘ ሀብትን ከማወደስ ራስህን ጠብቅ። በትክክለኛ እና በሐቀኝነት ከአላህ ሱብሓነሁ ወተዓላ ጋር የሚነጋገሩ ሰዎች በማናቸውም ሌሎች ጉዳዮች ከትክክልና ከሐቀኝነት ውጪ። በጀነት ውስጥ ማልቀስ አስገራሚ ነው፣ ነገር ግን በጣም የሚያስደንቀው በዱንያ ላይ መሳቅ ነው። ከአላህን ሱብሓነሁ ወተዓላ በስተቀር በማንም ላይ አትተማመኑ። ጥሩ አእምሮ አላቸው ከሚባሉ ሰዎች ሁሉ ታላቁ ሰው የራሱን ነፍስ የሚቆጣጠርና ከሞት በኋላ ላለ ሕይወቱ የሚሰራ ሰው ነው። በአንተ የሚቀና ሰው አንተ በምትደሰትበት ጊዜ የሚጨነቅ መሆኑ ለአንተ በቂ ነው። ይህች ዓለም ከንቱነትን ታሳያለች። እናም ይህች ዓለም እንድታሳስታችሁ አታድርጉ፣ ማንኛውም አጭበርባሪ እንዲያማልላችሁ። ልባችን በእውነተኛ ንጹህ ቢሆን ኖሮ የጌታችንን ቃላት ፈጽሞ አንሞላውም ነበር። ከኃጢአተኞች መካከል የከፋው ኃጢአተኛ የሌሎችን ስህተት ላይ ለመነጋገር ጊዜ ያገኘው ሰው ነው። ማንም ሰው አንድ ነገር ውስጥ መደበቅ አይችልም፣ አላህ ሱብሓነሁ ወተዓላ ፊቱ ላይ እንዲታይበት ወይም በምላስ ወለምታ አምልጦት እንዲወጣበት። የሌሎችን ሸክም መሸከም የአምልኮውን ክብር ያደምቃል። በዚህች የቁሳቁስ ዓለም የተሰጠ ደስታ ላይ እያወቁ መሳተፍ ቀሪ ሽልማትን እና መልካም ተግባራትን መቀነስ ነው። ችግረኛ ወይም ምስኪን ሰው ወደ እርስዎ መምጣት ከአላህ ሱብሓነሁ ወተዓላ የተሰጠን ስጦታ ነው። አንድ ሰው ምንም ያህል ዝቅተኛ ቢሆንም በጭራሽ እንደ ተገዢ ሆኖ ሊሰማው አይገባም። ከጨቋኞች ወይም ከባልደረባዎቹ ጋር አትነግዱ።
ከሃይማኖቱ በመራቁ ምክንያት አንድ ሙስሊም ቢናቅና ሳይከበር ቢቀር ይህ የሆነው ወርቅ ወይም ሀብት የሌለው በመሆኑ ምክንያት አይደለም። ሰዎች ለጋስ እንዲሆኑ ለማነሳሳት ሲባል በሰዎች ፊት የሚሰጥ ልገሳ በሚስጥር ከሚሰጥ ልገሳ የተሻለ ነው። ፍጥረቱን በፈጠረና ባጠናቀቀው አላህ ላይ እተማመናለሁ። ከስራ ወይም ከድርጊት ጋር የተዋሃደ እውቀት አትራፊ ሲሆን ስራ ወይም ድርጊት ያለ እውቀት ምንም አይጠቅምም። ጠቢባን ጥቂት ብቻ ይናገራሉ፣ ያውም ጠቅለል ባለ ቃላት። ከዚህች ዓለም ጋር ያለ ጉዳይ በልብ ውስጥ ያለ ጨለማ ሲሆን ከሞት በኋላ ያለ ሕይወት ጋር ያለ ጉዳይ በልብ ውስጥ ያለ ብርሃን ነው። የአላህን ስብሓን ወተዓላ ቃል ኪዳን የማላይበት ቀን እንድትመጣ አልፈልግም። መልካም ስራዎች ሁሉ ከልክነት ጋር የተዛመዱ ሲሆን ሁሉም መጥፎ ስራዎች ከኢልክነት ጋር ናቸው። አንድ ሙስሊም የሚሰጠው የአንድ ድርሃም ልገሳ ባለጸጋ ከሚሰጠው የ10,000 ድርሃም ልገሳ ይበልጣል። የሚያፈቅሩት ወይም የሚወዱት ሰው ገላ ልክ እንደ ልብ የለሰለሰ ይሆናል። የእሱ ትጋት ወሳኝ ነው። የገላውና የልቡ ልስላሴ ሊታይ የሚችል በዚህች ዓለም ውስጥ ወይም ከሞት በኋላ ባለ ሕይወት ውስጥ ማንኛውንም ነገር የሚመኝ ትሁት ሰው የተመኘውን ነገር በእርግጠኝነት። ሐሜትና ክፋት በሶስት ሰዎች ላይ ጉዳት ያስከትላል። በመጀመሪያ በሰውየው በራሱ ላይ፣ ሁለተኛ ነገርየው በተሰነዘረበት ሰው ላይ እና ልባችን ንጹህ ቢሆን ኖሮ አላህን በማስታወስ በጭራሽ አናደክንም ነበር። ዝምታ ለቁጣ በጣም ጥሩ ሕክምና ወይም መፍትሄ ነው። አንድ ሰው ራሱን ከኃጢአት እስከሚያርቅ እና እስካላራቀ ድረስ አማኝ አገልጋይ አይሆንም። ባለው ደረጃ ምክንያት እሱን የሚያወድሱና ቀናተኛና ተግባራዊ የሆነ የፊቅህ ዓሊም ከሺዎች አምላኪዎች ወይም አቢዶች የላቀ ነው። በጣም የሚያስደንቀው ሞቱ እውን ሆኖ ሳለ አሁንም ይስቃል። የአንድ ሙስሊም ወንድ ከሁሉ የበለጠ ቅዱስነት ወይም ንጹህነት ምላሱን፣ ወሲባዊ አካሉንና አስተያየቱን ሲጠብቅ ነው። የሚያስደንቀው ሳለ ስለ እጣ ፈንታ እያወቀ ግን ስለ አንድ ነገር በማጣቱ የሚያዝ ሰው ነው። የአንድ ሰው ምላስ ዝም ስትልና ወዳጅ ስትሆን ልቡም ንጹህ እና ቅዱስ ይሆናል። በሽቶው ላይ ምንም አይነት መብት በሌለህ ጊዜ መዓዛውም ላንተ የተከለከለ ነውና አፍንጫህንም ከሽቶ መዓዛ መያዝ አለብህ። አይኖች በየቀኑ ብሩህና የሚያበሩ ከሆነ የትንሳኤ ቀን ነው። ከጨቋኞች ወይም ከባልደረባዎቹ ጋር አትነግዱ። ከስራ ወይም ከድርጊት ጋር የተዋሃደ እውቀት አትራፊ ሲሆን ስራ ወይም ድርጊት ያለ እውቀት ምንም አይጠቅምም። ኃጢአት ለመስራት ዝግጁ ከሆንክ ሁሉን ቻይ የሆነው አላህ የማይኖርበትን ቦታ ፈልግ። አሊ ረዲየላሁ አንሁ። አሊ ረዲየላሁ አንሁ። የተነፈገን መብት ተመልሶ ቢሰጠን ተቀብለን እንወስደዋለን፣ አለዚያ ካልተመለሰልን እያልን መጠየቃችንን እንቀጥላለን። የመረጋጋት የመጀመሪያው ፍሬ ሰዎችን ላንተ ማዘናቸው እና አንተን በመጥፎ ሁኔታ በጎዳህ ሰው ላይ የሚነሱ መሆናቸው ነው። ለአላህ አገልግሎት የመስጠት ከሁሉ የበለጠው መንገድ ለታይታ አለማድረግ ነው። ወደ ስልጣን የሚመጣ ሰው ብዙውን ጊዜ ይጨነቃል። የሰው ዋጋ በብርታቱ ላይ ይወሰናል። ሐቀኝነቱ ለራሱ ባለው ክብር ላይ ይመሰረታል። ታማኝነቱ ለክብር ባለው አስተሳሰብ ላይ ይወሰናል። እውቀትና ጥበብ የአማኝ ሙስሊም እውነተኛ ጥቅሞች ናቸው። እነርሱን ካጣህ መልሰህ ልታገኛቸው የምትችለው እምነት በማጣትም ቢሆን።
የህይወት ትልቁ ምቾት አንዱ ልጅ መውለድ ነው። በዚህ ዓለም ውስጥ ያሉ ሰዎች በእንቅልፍ ልባቸውም ቢሆን ጉዟቸው እንደሚቀጥል መንገደኞች ናቸው፣ ሰዎች ባይሰሟቸውም እንኳ። ብልህ ሰው በመጀመሪያ ያስባል፣ ከዛም ይናገራል። በተቃራኒው ሞኝ በመጀመሪያ ይናገራል፣ ከዚያም ያስባል። እጥረት በሀፍረት እና በሀዘን ይመጣል። ጥንቃቄ ማድረግና አስቀድሞ ማሰብ ሰላምና ደህንነት ያመጣሉ። የክፋት ስራ ወደሚፈጸሙባቸው ቦታዎች የገባ ሰው ስለሱ ክፉ ነገር በሚናገር ላይ ቅሬታ የማቅረብ መብት የለውም። ትዕግስት ሁለት አይነት ነው። በሚያሳምምህ ነገር ላይ ያለህ ትዕግስትና ለማግኘት በምትፈልገው በምትመኘው ነገር ላይ ያለህ ትዕግስት ነው። ሀዘን የእድሜ መግፋት ግማሽ ነው። የመልካም ወይም የደግ ሰዎችን ድክመት አትቁጠር፣ ይቅርታ አድርግላቸው። ምክንያቱም እነርሱ ቢወድቁ አላህ ይረዳቸዋል። ሞት ቅርባችን ነው። አብረን የምንቆይበት ወይም የጓደኝነት ጊዜያችንም አጭር ነው። አንድ ሰው በቃላቱ በሚያወራ ሊመዘን ይችላል። በአላህ መንገድ የሚታገል ሰው በጠላቶቹ ላይ ድል ያገኛል። ኃጢአቱን ለፈጣሪ ተናዞ የመዳን በሩ ክፍት ሆኖለት ሳለ በደህንነት ላይ ተስፋ የቆረጠ ሰው ያስደንቀኛል። ርቆ ወይም ተለይቶ ለመሄድ የሚሞክር ማንኛውም ሰው ቅጣት አይገባውም። ጓደኛ ከቀናብህ እውነተኛ ጓደኛህ አይደለም ማለት ነው። የጓደኞች እጥረት ማለት በገዛ ሀገሩ እንግዳ መሆን ማለት ነው። ጽናት ያላቸውና ለውጥን የሚቀበሉ ሰዎች ፈጽሞ የድህነት ስጋት አይገባቸውም። ሰው አስገራሚ ፍጥረት ነው። በስንብርብሮች አይኖች አሻግሮ ያያል፣ በአጥንት ወይም ጆሮዎች ይሰማል፣ በስጋ ቁራጭም በምላስ ይናገራል። ወንድምህን ወይም ጓድህን በመልካም ስራዎችና በሰላምታ አስደስተው፣ ለእርሱ መልካም በማድረግም ክፉ ሀሳቡን ከሱ አርቅለት። የታላቅ ሰው መልካም ተግባር ይቅር ማለትና መርሳት ነው። የመቅጣት ኃይል እያለው ይቅር ሊለው የሚችል ብቻ ነው። የእያንዳንዱ ሰው እሴት የሚለካው ባገኘው ጥበብና ችሎታ ላይ ነው። አቤት የአደም ልጅ፣ ከትክክለኛው ፍላጎትህ በላይ በትርፍ ከሰበሰብክ ለሌላ ለሚጠቅምበት ሰው ባለአደራ ሁነህ ብቻ ነው የምትጠቀመው። ስለ ኃጢአትና መጥፎ ነገር የሚያስጠነቅቅህ ሰው ጥሩ ጥሩ ወቅታዊ መረጃዎችን እንደሚሰጥህ ሰው ነው። ፈቃደኛ የሆነና ጉረኛ ሰው ኪሳራና አደጋ ይደርስበታል። ምክር የሚፈልግ ደግሞ በብዙ አማካሪዎች ይጠቀማል። የራሱን ዋጋ ያላወቀ ውድቀትን ለማነብነብ የተረገመ ነው። ማናቸውም አይነት የበላይነት ወይም የበታችነት አባዜ ለሰው። ሁለት አይነት ሰዎች የተረገሙ ናቸው። ስለኔ የተጋነነ አስተያየት የሚሰጡ እና ስለሚጠሉኝ የሚንቁኝ ሰዎች። አንዳች ጠቃሚና አስፈላጊ ነገር መናገር ስትችል ዝም ማለት ተራ ከማነብነብና ከማይረቡ ሀሳቦችን ከማሰብ እኩል ነው። መጥፎ ስራ የሚሰራን ሰው ለመቅጣት ከሁሉ የበለጠው መንገድ አንድን ጥሩ ሰው ለጥሩ ስራው መሸለም ነው። ልክ እንደ ሰውነቶ አእምሮ እንዲሁ ይደክማል። አእምሮውን በጥበብ አባባሎችም ያድሷት። ሞት በጭራሽ በጣም ሩቅ አይደለም። ከሰዎች ጋር በሰዎች መካከል ስትኖር አዝነው እንዲያለቅሱልህ ስትኖር ከአንተ ጋር መሆን እንዲፈልጉ በሚያደርጋቸው ሁኔታ። በሕይወት ዘመኑ ጥቂት ጥሩ ጓደኞችን ማግኘት ያልቻለ ሰው እድለኛ አይደለም። ከዚህ በላይ እድለቢሱ ደግሞ ጓደኞች አግኝቶ በራሱ ምግባር የወደፊት ብሩህ ሕይወታችንን ስለ ሃይማኖታቸው ምንም ባለማወቃቸው ምክንያት ያበላሹ በርካታ የተማሩ ሰዎች አሉ። እውቀታቸው ነገሮች ከተወሳሰቡ መንስኤያቸውን ለይና ውጤታቸው ምን እንደሚሆን ታውቃለህ። የተሻለ ነገር ለማግኘት ወደ አላህ ለመጸለይ የምትፈልግ ከሆነ በመጀመሪያ አንድ ነገር በልገሳ ስጥ። የግዴታ የሆኑ ሰላቶችን ካልተሰገዱ ተጨማሪ ጸሎቶች አላህን አያስደስቱልህም። ዋሽቼ አላውቅም። የተገለጹልኝን ነገሮች ውሸት አይደሉም። ማንንም ሰው አሳስቼ ወይም ተሳስቼ አላውቅም። አንዳንድ በረከቶች ሲመጡ በምስጋና የለሽ አያባሯቸው። ስለ ሌሎች ደስ የማይሉ ነገሮች የሚናገር ሰው እሱ ብዙም ሳይቆይ የእነርሱ ሐሜት ኢላማ ይሆናል። አህለል ቤትን የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ የሚወድ ማንኛውም ሰው የህይወት መጥፎን ለመቋቋም ዝግጁ መሆን አለበት። የተማረ ሰው ከራበው ፍራ፣ መሃይምን ደግሞ ሲጠግብ ፍራው። አንደበትህ ላይ ብቻ የሚቀር እውቀት በጣም ታይታዊ ነው። የእውቀት ውስጣዊ ዋጋው እውቀትህን መተግበርህ ነው። በጣም ጥሩ ሀብት ሀብታም የመሆን ምኞቶችን መተው ነው። መከራዎች ብዙውን ጊዜ ጥሩ ባህሪያትን ወደፊት ያመጣሉ። ከመጠን በላይ መፍዘዝ ከትክክለኛ ውሳኔ ይከለክልዎታል። አንድ ስግብግብ ሰው በእስር ቤት ውስጥ ሁል ጊዜ ራሱን ያገኛል። ደግነት እርዳታ የሚያስፈልገውን ሰው ያለሱ ጥያቄ መርዳት ሲሆን ከተጠየቀ በኋላ ከረዳኸው ያን ያደረግከው ወይ ለራስህ ካለህ ክብር። አብዛኛውን ጊዜ ንግግርህና የፊትህ ገጽታ የተደበቁ ሀሳቦችህ ሚስጥሮች እንዲወጡ ያደርጋል። ሀዘንን እና መከራዎችን በትዕግስት ያዙ፣ አለበለዚያ በጭራሽ ደስተኛ አይሆኑም። ጓደኞቹና ዘመዶቹ የጣሉት ሰው አብዛኛውን ጊዜ የማያውቃቸውን ሰዎች ሀዘኔታና ድጋፍ ያገኛል። እድልን ማጣት ወይም ማባከን ሀዘንና ብሶትን ያስከትላል። ስትታመም አትጨነቅ፣ አትፍራ። ተስፋ ለማድረግ የቻልከውን ያክል ሞክር። በሶስት አጋጣሚዎች ካልተፈተነ በስተቀር አንድ ጓደኛ ጓደኛ ሊባል አይችልም። በችግር ጊዜ፣ ካንተ በስተጀርባና ከሞትክ በኋላ። ነገሮችን የምትፈልገውን ያህል ማግኘት ካልቻልክ ባገኘኸው ነገር ተረጋጋ። ስግብግብ የሆነ ሰው ክብሩ የተገፈፈ ነው። ችግሩን ግልጽ አድርጎ ያወጣ ሰው ሁልጊዜም እንደተዋረደ ነው፣ ምላሱን የማይቆጣጠር። አንድ ሰው የሚያደርጋቸው ነገሮች ከአቅም በታች የሚያደርግ ከሆነ እግሩ ከፍ ሊያደርገው አይችልም። አላህን በመፍራት ልታደርጋቸው የምትችሉት ነገሮች አስፈላጊነት ዝቅተኛ ሊሆን አይችልም። በአላህ ዘንድ ተቀባይነት ያላቸው ነገሮች። የይገባኛል ጥያቄ አቅራቢ የስኬት ምንጭ ሸምጋዩ ነው። የጠቢብ ሰው አእምሮ ከሁሉ የበለጠ የሚስጥር ካዝና ነው። ደስታ የጓደኝነት ቁልፍ ነው። ትዕግስትና እርጋታ በርካታ ግድፈቶችን ይሸፍናል። የአላህን ታላቅነት ከተረዳህ ማናቸውንም አስፈላጊ ነገር ከፍጥረቶች ጋር አታያይዝም። ሚስጥሩን የሚጠብቅ ሰው በራሱ ጉዳዮች ላይ ሙሉ ቁጥጥር አለው። ሀብት የማያውቁትን ቦታ ወደ ትውልድ ቦታነት የሚቀይር ሲሆን፣ ድህነት ደግሞ የትውልድ ቦታን ወደ ባዕድ ሀገርነት ይቀይራል። የሚያናድዱህና ንስሐ እንድትገባ የሚያደርግህ ኃጢአት ዋልጌ ከሚያደርግህ መልካም ስራ በላይ በአላህ ዘንድ የተወደደ ነው። የሞኝ አእምሮ በምላሱ ርህራሄ ስር የወደቀች ሲሆን፣ የብልህ ሰው ምላስ ግን በአእምሮ ቁጥጥር ስር ነች። አብዛኛውን ጊዜ አንድ ነገር ለማግኘት ገደቡን ያለፈ ፍላጎት በርካታ አትራፊ ጥቅሞች እንዳታገኝ እንቅፋት ይሆንብሃል። የምታደርገው የልገሳ መጠን አነስተኛ በመሆኑ እፍረት አይሰማህ፣ ምክንያቱም ለተቸገረ መከልከል ይበልጥ የሚያሳፍር ድርጊት ነው። የምትጨነቀው ለማየት ብቻ ከሆነ እንድታይ ተደርገሃል። በምክር መጠቀም ከሆነ የምትፈልገው ተመክረሃል። ጥሩ። ከጥበብ የበለጠ ሀብት፣ ከድንቁርና የበለጠ ድህነት የለም። ከባህል የበለጠ ታላቅ ውርስ፣ ከምክር የበለጠ ትልቅ ድጋፍም የለም። ስኬት አስቀድሞ የማየት እና የውሳኔ ውጤት።
ስኬት አስቀድሞ የማየትና የውሳኔ ውጤት ናት። አስቀድሞ ማየት ወይም ማሰብ በጥልቅ አስተሳሰብና እቅድ ላይ የሚመሰረት ሲሆን የእቅድ በጣም ማየት ለሚፈልግ ሰው በቂ ብርሃን አለ። ገደብ የለሽ ፍላጎቱን ተከትሎ የሚሮጥ ሰው የውድመትና የሞት አደጋ ይደርስበታል። ለጋስ እንጂ ብኩን አትሁን፣ አታባክን እንጂ ስግብግብ አትሁን። ሁሉም ሰው መጨረሻ አለው። ምናልባት አስደሳች ወይም ሀዘን ላይ ሊሆን ይችላል። ሰላምታ ሲሰጥህ ሰላምታውን ሞቅ ባለ ሰላምታ መልስ። ውለታ ከተዋለልህ ግዴታህን በብዙ እጥፍ መልሰህ ክፈል። ነገሮችን በራሱ። የእኛ ጓደኞች አላህ አስቀድሞ ከወሰነላቸው የመጨረሻ መድረሻቸው ጋር የተያያዙ ናቸው። ምርጥ የምንለው እቅዳችንም እንኳ የሚወዱት እስትንፋሽ ሁሉ ወደ ሞት የሚያደርስ ነው። እውነትን የሚተው አንድ ሰው የዘላለም ጥፋት ያገኛል። ከሌሎች ሰዎች አእምሮ ውስጥ መጥፎ ሀሳብ ማስወጣት የምትፈልግ ከሆነ መጀመሪያ ራስህ በመጥፎ ሀሳቦችን አስወግድ። እውነት በተገለጠ ጊዜ በጭራሽ አትጠራጠርም። እርስ በርስ መዋደድ የጥበብ ግማሽ ነው። ታጋሽ የሆነ ሰው ረጅም ጊዜ ቢወስድበትም ስኬት ሊያጣ አይችልም። ግዴለሽ የሆነ ሰው ሁልጊዜ አንድን ነገር ከአቅም በላይ ወይም ሙሉ በሙሉ ቸል ያደርገዋል። አንደበትህ ላይ ብቻ የሚቀር እውቀት በጣም ታይታዊ ነው። የእውቀት ውስጣዊ ዋጋው እውቀትህን መተግበርህ ነው። በዚህ ዓለም ውስጥ ያሉ ሰዎች ከእንቅልፍ ልባቸው ቢሆኑ ጉዟቸው እንደሚቀጥል መንገደኞች ናቸው፣ ሰዎች ባይሰማቸውም እንኳ። የመልካም ወይም የደግ ሰዎችን ድክመት አትቁጠር፣ ይቅርታ አድርግላቸው፣ ምክንያቱም እነሱ ቢወድቁ አላህ ይረዳቸዋል። ትዕግስት ሁለት አይነት ነው። በሚያሳምም ነገር ላይ ያለህ ትዕግስትና ለማግኘት በምትፈልገው ወይም በምትመኘው ነገር ላይ ያለህ ትዕግስት ነው። የህይወት ትልቁ ምቾት አንዱ ልጅ መውለድ ነው።